إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. انتشار الأمراض የበሽታዎች መሰራጨት፣ በተለይም አሁን ባለንበት ዘመን ኮሮና የሚባል ቫይረስ፣ ከዚህም በፊት በቅርብ እንደዚሁም የአንበጣ መንጋ በተለያዩ ቦታዎች፣ ሌሎችም ተመሳሳይ ወረርሽኞች ይኖራሉ። እነዚህን አስመልክቶ ከማንም በላይ አዳዲስ ክስተቶች ሲከሰቱ ልንሰማው የሚገባው ዑለማዎች የሚሉትን ነው። በዚህ ርዕስ ላይ ዑለማዎች ምን አሉ? ምን ይመክሩናል? ምንድን ነው የምንማረው? ምንድን ነው መልእክቱ የሚለውን ከማንም በፊት አላህ ስብሓነሁ ወተዓላ እንዳለው ወኢላ ኡሊል አምሪ ሚንሁም፣ ኡሊል አምር የተባሉት የእውቀት ባልተቤቶች ናቸው። ጉዳዮች አዳዲስ ነገሮች በተፈጠሩ ጊዜ መልካምም ይሁን አምንም ይሁን ኸውፍ የሚያሰጋም ይሁን የሚያስደስት ነገር ዑለማዎች ምን እንደሚሉ መስማት የትክክለኛ የአማኝ ባህሪ ነው። ትክክለኛ የአላህን ስብሓነሁ ወተዓላ ዲን የሚከተል ሙእሚን የቀደምቶች ባህሪ ነው። የአላህን ስብሓነሁ ወተዓላ ምክር የተከተለ ሰው ባህሪ ነው። በዚህ ርዕስ ላይ ኢንሻአላሁ ተዓላ እንዳይረዝም የጁምዓ ኹጥባ ላይ ሼኽ ዶክተር ኻሊድ ብኑ ዳሕዊ ዘፊሪ በዚህ ርዕስ ላይ በተለይ በበሽታዎች ስርጭት ላይ አስመልክቶ ሰዎችን ተንቢህ ካረጉበት፣ ካሳሰቡበትና ከገሰጹበት ኹጥባ የተወሰነ ዋና ዋና መልእክቶችን ላስተላልፍ ወይም ደግሞ ትርጉሙነት በተወሰነ መልኩ ጠቃሚ ነው ብዬ ስላገኘሁት አላህ ስብሓነሁ ወተዓላ ፈቃድ የሚጠቅማቸው የሚስተካከሉበት የሚማሩበት ሰዎች ስለሚኖሩ እንዲህ አቀርበዋለሁ። ምን አሉ? አላህን ስብሓነሁ ወተዓላ ካመሰገኑ፣ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋትን ካወረዱ በኋላ፣ የኹጥባ መግቢያ አንቀጾችን አያቶችን ካነበቡ በኋላ ኹጥባቸውን እንዲህ ብለው ጀመሩ። አማ ባዕድ፣ እናንተ ከዚህ በመቀጠል አሉ፣ ከዚህ በመቀጠል ከሁሉ ንግግር በላይ አላህ ስብሓነሁ ወተዓላ ንግግር ነው እውነት። ከመንገዶች ሁሉ በላይ ነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው ትክክለኛ መንገድ። ከክፋት ከመጥፎ ነገሮች ሁሉ መጥፎ ደግሞ አዳዲስ ክስተቶች ናቸው፣ በዲን ላይ የሚጨመሩ አዳዲስ ነገሮች። ሁሉም አዲስ ነገር ጥመት ነው፣ ሁሉም ጥመት ደግሞ የእሳት ነው ብለው ከተናገሩ በኋላ እንዲህ አሉ። ዒባደላህ፣ እናንተ የአላህ ባሮች ሆይ፣ አላህ ስብሓነሁ ወተዓላ የፈጠረን ኢነላህ ኸለቀል ኸልቀ ሊዒባደቲ፣ አላህ ፍጥረታትን የፈጠረው ሊያመልኩት ነው። በዋነኝነት የተፈጠርነው አላህን ለማምለክ ነው። ወአመረሁም ቢተቅዋሁ ወጣዓቲህ፣ አዟቸዋልም እሱን በመፍራትና እንዲታዘዙት እንዲጠነቀቁትም አዟቸዋል። እሱን የታዘዘው ሰው በእርግጥም ተመራ፣ እሱን ያመፀው ሰው በእርግጥም ጣመመ፣ ቀጥተኛውን መንገድ ሳተ። አላህም ስብሓነሁ ወተዓላ ይህን አስመልክቶ እንዲህ ይላል፣ ፈመን ተበዐ ሁዳየ ፈላ የድል ወላ የሽቃ ይላል። ቀናቻ መንገዴን የተከተለ፣ መመሪያዬን የተከተለ አይጠምም፣ እድለ ቢስም አይሆንም፣ ራሱንም ዱንያም ቢሆን አኸራ ላይ ለጥፋት አይከትም፣ ለጥፋት አይዳርግም። የአላህን መንገድ የአላህን ምራቻ የተከተለ ሰው ይላል። ወመን አዕረደ ዐን ዚክሪ፣ ከኔ ተግሳጽ ከኔ ምክር ወይም ደግሞ ከመልእክቴ ያፈገፈገ ግን ይላል አላህ፣ ፈኢነ ለሁ መዒሸተን ደንካ፣ ለሱ ጭንቅ ጥብብ ያለ ህይወት ይኖረዋል ዱንያ ላይ። ወነሕሽሩሁ የውመል ቂያመቲ አዕማ፣ የቅያማም ቀን እውር አድርገን እንቀሰቅሰዋለን ይላል አላህ ስብሐነሁ ወተዓላ። እዚህ ዱንያ ላይ የአላህን መልእክትና ትእዛዝ እንዳላየ ሁሉ እዛ መማያ ሆኖ ይነሳል፣ ይቀሰቀሳል ከሞት በኋላ። ይሄ እንግዲህ የቅጣቱ መጀመሪያ፣ የቅጣቱ የአላህን ስብሐነሁ ወተዓላ ቁጣ ማሳያ ነው። አላህን እና መልእክቱን ችላ ያለ ሰው ማለት ነው። ስለዚህ ምን አሉ ሼኹ ቀጠሉና ፈመን ካነት ዱንያሁ ፊ ጣዓቲላሂ፣ አላህን በመታዘዝ ከሆነ ዱንያውን ያሳለፈው፣ እቺ ያለንበትን ህይወት ያሳለፈው አላህ ስብሐነሁ ወተዓላ በመፍራት ከሆነ ማለት ነው። አላህ ስብሐነሁ ወተዓላን በመፍራት ከሆነ አብደለሁ ላሁ ኸውፈሁ አምነን፣ አላህ ስብሐነሁ ወተዓላ ስጋቱን የስጋትን የችግርን ጊዜ በምን ይቀይርለታል? በሰላም በመረጋጋት በጸጥታ ይቀይርለታል። ወጀዐለ ቀልበሁ ፊ ራሐቲን ወጠማዕኒነትን፣ ቀልቡን ደግሞ የረጋ የተረጋጋ ያደርገዋል፣ ሰው በተሸበረ ጊዜ ማለት ነው። ስለዚህ ከምንም ነገር በላይ አላህ ስብሓነሁ ወተዓላ ያርቀዋል። ወአብዐደ ዐንሁ ልበላአ ወልወባእ፣ አላህ ስብሓነሁ ወተዓላ ችግርን፣ መጥፎን ነገር ሁሉ፣ ወረርሽኝን ሁሉ አላህ ስብሓነሁ ወተዓላ ከእሱ ያርቅለታል። ከዛስ በተቃራኒ ወመን ካነት ዱንያሁ ፊ ማዕሲየቲላህ፣ ዱንያውን ግን ያሳለፈ አላህን በማመፅ፣ ላ የኻፉ ላህ ወላ የርጁ፣ አላህን አይፈራው፣ አላህን አይከጅለው። ሀሙሁ አዱንያ ወልባሕቱ ዐንሃ፣ ሁሌም ጭንቀቱ ዱንያና ስለ እሷ ጥናት ብቻ ነው። ስለ እሷ ነው የሚመራመረው፣ እሷን በማስዋብ ነው የሚተጋው። ላ ሰላተ አይሰግድ፣ ወላ ዘካተ፣ ዘካ የሚባል ነገር አያውቅ። ሀብት ብቻ ማካበት ነው፣ መሰብሰብ ነው፣ ሀብታም መሆን ብቻ ነው። ዛሬ ላይ ያለው የዓለም አብዛኛው ተጨባጭ ይሄ ነው። አላህን ስብሓነሁ ወተዓላ ሳይሆን ዱንያን ነው ሰዎች በጣም የሚያፈቅሩት፣ በጣም የሚከተሉት። ወላ ዚክረ ወላ ቁርአን፣ አላህን ማስታወስ የለ፣ የአላህን ቁርአን ረስቶታል። የተቀለቡ በይነ ልመዓሲ ወልኩፍራን፣ ይህ ያው እንግዲህ ይኖራል ከምን ጋር? በማዕሲያ፣ በአመፅና በክህደቶች፣ አላህን ስብሓነሁ ወተዓላ በመካድ መሀል ይኖራል ማለት ነው። በዚህ ነው የሚኖረው አብዛኛው ሰው። ይሄን የሚያደርግ ሰው ፈሃዛ ዩዓቂቡሁ ላሁ ፊ ዱንያ ቀብለ አልአኺራ፣ ይሄን አላህ ስብሓነሁ ወተዓላ ይቀጠዋል በዱንያ ሳይሞት ገና ከአኺራ ከመጨረሻው ዓለም ቅጣት በፊት፣ ቢአንዋዕ ሚን አልዑቁባት ወልበላ፣ በተለያዩ ቅጣት አይነቶች፣ በተለያዩ ፈተናዎች ማለት ነው። ስለዚህ አሉ አንድ ባሪያ አላህን ስብሓነሁ ወተዓላ ሊፈራ ይገባል። የአላህን መክር ላይተማመን ይገባል። አላህ በምን መልኩ ሊይዘኝ ይችላል ሳላስበው ብሎ ሊሰጋ ይገባል። ለምን? ፈዩሲበሁ ማ አሳበ ልኡመም አልሙዓዘበተ ቀብለሁ፣ ከሱ በፊት የነበሩ ህዝቦችን ያገኛቸው ቅጣት እንዳያገኘው ማለት ነው። ወይም በእኛም ዘመን ቢሆን ሌሎችን ያገኘው ቅጣት ወይም ከዛ የባሰ ቅጣት አላህ እንዳያቀምሰን ልንፈራ ይገባል፣ ልንጠነቀቅ ይገባል ማለት ነው። ምክንያቱም አላህ ቃድር ነው፣ ቻይ ነው፣ ማንንም መቅጣት ይችላል። ለነዛ የመጣው ቅጣት ወይም ከዛ በላይ ቅጣት እኛ ዘንድ ለመምጣት እኛን አላህ ስብሐነሁ ወተዓላ በዛ ሊቀጣ ምንም የሚቸግረው ምንም የሚከብደው ነገር የለም። ቃለ ተዓላ፣ አላህ ስብሐነሁ ወተዓላ ለዛ ነው ወለው አነ አህለል ቁራ አመኑ ወተቀው አለ። እነዛ የመንደሪቷ የከተማዋ ወይም የዛች መንደር ባልተቤቶች እኮ አምነው ቢሆን ኖሮ፣ አላህን ተጠንቅቀው ቢሆን ኖሮ፣ ለፈተሕና ዐለይሂም በረካት ሚነ ሰማ፣ እንከፍትላቸው ነበር ከሰማይ በረካቶች፣ ከሰማይ በረካን በረከትን እንከፍትላቸው ነበር፣ በርካታ የሆነ ሲሳይን እንለቅላቸው ነበር። ወልአርድ፣ እንደዚሁም ከመሬትም። ወላኪን ነገር ግን ከዘቡ አስተባበሉ፣ ፈአኸዝናሁም ቢማ ካኑ የክሲቡን፣ ያዝናቸው ሲሰሩት በነበረው ወንጀላቸው ጥፋታቸው ምክንያት ይላል። ስለዚህ አፈአሚነ አህለል ቁራ፣ ተማመኑ እንደ የዛች የመንደሪቷ ባለቤቶች ወይም ደግሞ ማንኛውም ይሄ ይመለከተዋል። የዛ ሀገር ባለቤቶች፣ የዚህ ሀገር ባለቤት፣ ማንኛውም ምድር ላይ ያለ የአላህ ባሪያ ሁሉ ይመለከተዋል። ተማመኑ ወይ አየእትየሁም በእሱና በያትን ወሁም ናኢሙን፣ ቢመጣቸውስ ቅጣታችን ምሽት ላይ እነሱ ተኝተው እያለ አላህ ስብሐነሁ ወተዓላ ያወደማቸው ያጠፋቸው ሰላም ነው ብለው የያዛቸው ህዝቦች አልፈዋል። በቅርብ ለእኛም ሩቅ አይደሉም። ይህንን አላህ ስብሐነሁ ወተዓላ ማድረግ ይችላል። ይህንን ተማመኑ ነው ይላል። ምንም እንደማይመጣባቸው ተማምነው ምንድን ነው ማስተማመኛቸው? ምንድን ነው ዋስትናቸው? ምንድን ነው መከላከያቸው? ይህን ተማምነው ነው የሚያምፁት? ይህን ተማምነው ነው አላህ የሚረሱት? መተማመኛ አላቸው መያዣ እንደማለት ነው። أو أمن أهل القرى ወይስ ተማመኑ የመንደሪቷ ባለቤቶች أن يأتيهم بأسنا ضحى وهم يلعبون ወይስ ቀን ላይ ዱሓ ላይ እየተጫወቱ ባለበት እየተዝናኑ ባሉበት ሰዓት አላህ ቅጣቱን ሊያመጣ ይህን ተማመኑ? ምንም እንደማይመጣ አሰቡ። የሚከላከልላቸው ነገር አለ? አይችሉም። አላህ ካመጣ አይችሉትም። أفأمنوا مكر الله የአላህን ሴራ ተማመኑን? ሳያስቡት ባልገመቱት መልኩ ሊይዛቸው እንደሚችል ተማመኑ። ምንም አይመጣም ብለው فلا يأمن مكر الله የአላህን ሴራ የሚተማመን የለም። ሳያስቡት ለተንኮለኞችና ለእምቢተኞች ቅጣቱ ባልታሰበው መልኩ መምጣት እንደሚችል ይሄንን የሚተማመን አይመጣብኝም ብሎ ራሱን የሚተማመን ሰው የለም። إلا القوم الخاسرون የከሰሩ ህዝቦች ካልሆኑ በስተቀር ይላል አላህ። ይህንን ካሉ በኋላ የአላህ ባሮች ሆይ ስለዚህ ዛሬ ላይ እንሰማለን አሉ بين الحين والآخر بانتشار أمراض وأوبئة በዚህ ዘመን እንሰማለን አሉ። እዚህና እዛ እዚህም እዛም እንዴ እዚህ እንሰማለን፣ ሌላም ቦታ ይሰማል አሉ። ይህም በሽታዎችና ወረርሽኞች እየተንሰራፉ ነው የሚል ነገር እንሰማለን። أمراض በሽታዎች تتجدد وتنتشر ደግሞ የተለያዩ አዳዲስ ታይቶ የማይታወቁ የሚሰራጩ የሆኑ ተሰራጭ የሆኑ በሽታዎች በፍጥነት ህዝቦችን የሚረሽኑ የሆኑ ከዚህ በፊት የተለያዩ በሽታዎችን ሰምተናል፣ እንሰማለን። በትክክል እነዚህ በሽታዎች ስንሰማ አሉ بعد أن كانت في أضيق ከነበረች በኋላ ከሆነች በኋላ ማለት ነው። በጣም እጅግ በጣም የቀረበ አንድ ቦታ ላይ ብቻ ከነበረች በኋላ ማለት ነው። የሚገርመው በሽታው ደግሞ ከመደጋገሙ ከመሰራጨቱ ፍጥነት ከቁጥጥሩ አስቸጋሪነት ለመቆጣጠር አስቸጋሪነቱ ግራ እስኪያጋባ ድረስ እንሰማለን አሉ። وأمراض جديدة لا تعرف في أسلافنا ከቀደምቶቻችን የማይታወቁ من الأمم ከዚህ በፊት በነበሩ ህዝቦች የማይታወቁ በሽታዎች ሱብሃነላህ። ويغفل الناس للأسف የሚገርመው ግን ሰዎች ከዚህ ይዘናጋሉ። أن انتشار مثل هذه الأمراض إنما هو ابتلاء وعقوبات من رب الأرض والسماوات። ይሄ በሽታ ይሄ ፈተና ከሰማያትና ከምድር ጌታ ከአላህ ስብሓነሁ ወተዓላ የመጣ ሙከራ ከአላህ ስብሓነሁ ወተዓላ የመጣ ማንቂያ መሆኑን ግን ብዙዎች በጣም በሚገርም ሁኔታ ብዙዎች ይዘነጉታል። ሌላ ሌላ ነገር ነው አስተያየት የሚሰጡት፣ ስለ ሌላ ነገር ነው የሚያወሩት፣ ምክንያቱን ነው የሚናገሩት። የአላህ ስብሓነሁ ወተዓላ ሙከራ ነው። አላህ ወንጀላችን ነው፣ በዚህ በወንጀላችን ምክንያት ነው ይሄ የመጣው፣ እያነቃን ያለው ወዴት እየሄድን እንደሆነ ልናቅ ይገባል የሚለውን የሚያስቡት ግን ጥቂቶች ናቸው። ሊመን ተረከ ጣዓ የአላህን ትእዛዝ ለተወ ወንገመሰ ፊል መለዛት የአላህን ስብሓነሁ ወተዓላ ትእዛዝ ትቶ በህይወት በዱንያ ጣፋጭ ነገሮች ለሰመጠ ሰው የአላህ ማንቂያ መሆኑን አላወቁም። የአላህን ትእዛዝ ትቶ ዱንያ ላይ ባሉ የዱንያ ጣፋጮች በዱንያ መጠቃቀሚያዎች ለሰመጡ ሰዎች በዛ ተውጠው ላሉ ሰዎች ማስታወሻ መሆኑን ግን ጥቂት አያስታውስም ብዙ ሰው ይላሉ። ስለዚህ ومن رأى مثل هذه العقوبة في غيره من الأمم ስለዚህ ያየ ሰው እንደዚህ አይነት ቅጣቶችን ከሱ ውጭ ባሉ ህዝቦች እኛ ሀገር ባይከሰት ሌላ ሀገር ወይም ከኛ ዘመን ባይከሰት ከኛ ዘመን በፊት ይህንን ያየ ሁሉ ምን ይገባዋል? ዋጅብ ነው። يجب عليه أن يتعظ ويرجع إلى الله بالتوبة ወደ አላህ ስብሓነሁ ወተዓላ ሊመለስ ሊገሰጽ ይገባዋል። والإنابة إليه ወደ እሱም በመመለስ ሊመከርና ሊገሰጽ ይገባዋል። ለምን? لئلا يصيبه ما أصابهم እነሱን ያገኘው እንዳያገኘው ይላሉ። حفظه الله تعالى። አላህ ስብሓነሁ ወተዓላ ለዛ ነው ከእኛ በፊት የነበሩ ህዝቦችን ቅጣት ያመጣው። ቅጣታቸውን ካመጣም በኋላ የእነዚህ ሰዎች ቅጣት ልንመከርበት እንደሚገባ የተናገረው ብለው የተለያዩ አንቀጾችን ያመጣሉ። አላህ የተናገራቸው ነው። ፈለማ ጃአ አምሩና ጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሃ ሂጃረተን ሚን ሲጂሊን መንዱዳ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሚን ሲጂሊን መንዱድ ይሄ አላህ ሱብሓነሁ ወተዓላ በእንዲህ መልኩ የቀጣቸው مسومة عند ربك وما هي من الظالمين ببعيد እሷ ከአላህ ስብሓነሁ ወተዓላ በዳዮች ልክ ከሚቀጡ ሰዎች ከኛ በፊት በነበሩ ህዝቦች ቅጣቱ እንደሰፈረ ሁሉ አሁንም ከሚቀጡ ሰዎች ከበዳዮች ሩቅ እንዳልሆነ ይናገራል። ስለዚህ ፈዐዛቡላህ ያሉ ባጭሩ ሊገይሪና ሚነል ኡመም ከኛ በፊት የነበሩ ሰዎችን አላህ ሲቀጣቸው የዛ ቅጣት ሚነል ኡመም ሚን ሙጂባቲ ዚያደቲ ኸውፊ ዚያደቲ ኸውፈን ስለዚህ ፍራቻን እንድንጨምር ከሚያደርጉ ነገሮች መካከል አንዱ ነው። አላህ ስብሓነሁ ወተዓላ እንዳይቀጣን ማለት ነው። የእነዚህን ሰዎችን ቅጣት ካመጡ በኋላ ረሱል ዓለይሂ ሰላቱ ወሰላምም የተናገሩትን አመጡ። فعن عبد الله بن عمرو رضي الله عنهما قال ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉኝ ይላል ዓብድላህ ብን ዐምር أقبل علينا رسول الله صلى الله عليه وسلم فقال እንዲህ አሉ يا معشر المهاجرين يا معشر المهاجرين እናንተ ሙሃጅር ህዝቦች ሆይ خمس إذا ابتليتم بهن وأعوذ بالله أن تدركهن خمس አምስት ነገሮች በአላህ ስብሓነሁ ወተዓላ እጠበቃለሁ እንዳያገኛችሁ እንዳታገኛችሁ። لم تظهر الفاحشة في قوم قط፣ ፋሂሻ ጸያፍ ወንጀል ዝሙት ነው። በሰዎች መካከል ግልጽ አይታይም፣ ግልጽ አይወጣም። حتى يعلنوا بها በግልጽ እንደውም አደባባይ ላይ እስክትስተዋወቅ ድረስ ዝሙት ማለት ነው ዛሬ ላይ እንዳለው። إلا فشا فيهم الطاعون በእነሱ መካከል ጣዑን ወረርሽኝ የተስፋፋ የተንሰራፋ ቢሆን እንጂ ነቢ ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። والأوجاع التي لم تكن مضت في أسلافهم الذين مضوا እና ወንጀል ህመሞች፣ በሽታዎች እና ወረርሽኞች ይኖራሉ አሉ። በመካከላችሁ ዝሙት በተንሰራፋና ዝሙት ግልጽ በወጣ ጊዜ ከዚህ በፊት የነበሩ ህዝቦች ያላዩት፣ ከእናንተ በፊት ያልነበሩ ህዝቦች ያላዩቸውን በሽታዎች አላህ ስብሓነሁ ወተዓላ በመካከላቸው ያስነሳል አሉ። በእነዚህ ህዝቦች ውስጥ ማለት ነው። በምን ምክንያት? በዝሙት መንሰራፋትና ዝሙት አደባባይ በመውጣቱ ምክንያት። ዛሬ ዝሙት መብቱን አግኝቶ የዝሙት ተቃራኒ የሆነው ጉዳይና ዝሙትን የሚከላከሉ የሆኑ አለባበስ በሉት፣ የጋብቻ ስነ ስርዓት በሉት፣ ሌሎች ሁሉ ዛሬ ምን እየተደረጉ ነው? በእነዚህ ህዝቦች የተገፈተሩ፣ በእነዚህ ህዝቦች የተጨቆኑ ነው። ዝሙት ግን መብቱን እያገኘ የበላይነት ግልጽ አደባባይ ላይ እየተሰበከ፣ ግልጽ አደባባይ ላይ ሰዎች ለዝሙት ጥሪ እያደረጉ ማለት ነው በተለያየ ወሳኢል። ይሄንን ያያችሁ ጊዜ ምን ይመጣል አሉ ነቢ ዓለይሂ ሰላቱ ወሰላም? በሽታ፣ ታይቶ የማይታወቅ በሽታ ይመጣል አሉ። የሚገርመው ولم ينقصوا المكيال والميزان፣ ሚዛንና መለኪያን ደግሞ ቀንሰው መቀነስና ከሰዎች ማጓደልን አይተገብሩም፣ ይሄን አያደርጉም። إلا أخذوا بالسنين وشدة المؤونة በምን ይያዛሉ? በድርቅ። ሰዎች ኑሮ ውደት፣ በኑሮ ውድነትና በድርቅ ይያዛሉ አሉ ነቢ ዓለይሂ ሰላም። የኑሮ ውድነት፣ ሁሉ ነገር ተወደደ፣ ኑሮ ተወደደ። የሰዎች ዛሬ የሮሮ ዋነኛ ምንድን ነው መታወቂያ። ሰዎች ዛሬ ሁሌም ችግር የሚያወሩት ከምን አንጻር ነው? ከኑሮ ውድነት። ዝናብ ቢኖር እንኳን ፍሬያማ አለመሆን፣ ብር ቢኖር እንኳን ብር በረካ ማጣት፣ እነዚህ ሁሉ ሰበባቸው የሚዛን መጓደል እንደሆነ ልናቅ ይገባል። ወጀውሪ ሱልጣን፣ እንደገና የጨቋኝ መሪ መብዛት፣ ግፈኛ መሪዎች መብዛት عليهم በእነሱ ላይ ይከሰታል አሉ። እነሱ ፍትሐዊ ባልሆኑ ጊዜ በሚዛን ላይ በሚሰፍሩት ነገር ላይ በቀላቀሉ ባጭበረበሩ ጊዜ ማለት ነው። ሚዛንም ቀንሰው ይሁን ያልሆነም ዕቃ ጨማምረው ደባላልቀው ይሁን ይህም ባደረጉ ጊዜ ይሄ ይኖራል አሉ የአላህ መልእክተኛ። ሱብሃነላህ። ولم يمنعوا زكاة أموالهم የዘካ የገንዘባቸውን ደግሞ ዘካ ግዴታ ወጪን አይከለክሉም። إلا منعوا القطر من السماء ከሰማይ ዝናብን የተከለከሉ ቢሆን እንጂ። ዘካ ሲከለክሉ አላህ ዝናብ ይከለክላቸዋል አሉ። እንደው ዝናቡ ቢኖር እንኳን ዝናቡ የሚያፈራ አይሆንላቸውም። ዘካን ዛሬ የሚያወጡ በተለይም በትክክል የሚያወጡ ጥቂት የአላህ ስብሐነሁ ወተዓላ ባሮች ናቸው። ይሄንን የአላህ መልእክተኛ ናቸው የተናገሩት። ولولا البهائم የሚገርመው እንስሳት ባይኖሩ ኖሮ لم يمطروا ዝናብ የሚባል ነገር አያገኙም ነበር አሉ። እንስሳት ስላሉ ነው እንጂ ዝናብ የሚያገኙት በእንስሳት አላህ ስብሐነሁ ወተዓላ ለእነሱ አዝኖ እንጂ አሉ። ولم ينقصوا عهد الله وعهد رسوله የአላህና የመልእክተኛውን ቃል ኪዳን አያጓድሉም። አላህ ያላቸውን ከሁሉም ቃል ኪዳን በላይ إياك نعبد وإياك نستعين ብለው ነበር ቃል የገቡት። አንተን ብቻ እናመልካለን፣ በአንተ ብቻ እንታገዛለን ብለው ማለት ነው። እሱም ብቻ ሊያመልኩ መልእክተኛውን ሊታዘዙ ይህንን ቃላቸውን አያፈርሱም። إلا سلط الله عليهم عدوا من غيرهم አላህ ይቀራል فأخذوا بعض ما في أيديهم ያለውትን እጃቸው ላይ ያለውን ሁሉ እስኪይዙ ድረስ ሌሎቹ እነማን የተሾሙባቸው አካላት ማለት ነው። ጠላቶቻቸው ይሾሙና ያላቸውን ንብረት ይወስዱባቸዋል፣ ያላቸውን ከፊል። ما لم تحكم أئمتهم بكتاب الله ويتخيروا مما أنزل الله إلا جعل الله بأسهم بينهم። መሪዎቻቸው አላህ ስብሐነሁ ወተዓላ ባወረደው መፍረድን አቁመው ከአላህ ውጭ ያለን ነገር አይመርጡም፣ ለመፋረጃ ማለት ነው። ወይም ህዝባቸውን ሊያስተዳድሩበት። ለምሳሌ ዛሬ ላይ እንዳለው የአላህን ዲን ቁርአንና ሐዲስን ቁርአንና ሱናን በሸሪዓ መተዳደርን እምቢ ብለው ዲሞክራሲ እንዳማራቸው ህዝቦች ማለት ነው። ይሄ ቅድም ያልነው ዝሙትን በአደባባይ የሚፈቅደው ከዛም አንድ አይነት ጾታ ሁሉ መጋባት እስኪችል ድረስ ፍቃድ የሚሰጠውን በነፃነት ስም ሰዎችን ወደ እንስሳነት የሚመልሰውን አስተሳሰብ አይመርጡም አሉ ነቢ ዓለይሂ ሰላቱ ወሰላም። ከአላህ ካወረደው ውጭ ሌላ ነው ያለ ፍርድ የተሻለ አድርገው አይመርጡም። إلا جعل الله بأسهم بينهم አላህ በመካከላቸው ምንን ቅጣትን ያደረገ ቢሆን እንጂ፣ እርስ በርስ የሚባሉ ቢያደርጋቸው ቢሆን እንጂ ይላሉ። رواه ابن ماجه وحسنه الألباني አሉ። ይህን ሐዲስ ኢብኑ ማጃህ ዘግቦታል። እንደዚሁም ሐሰን አልባኒ፣ ሸኽ አልባኒ ሰሂህ ሐሰን ነው ብለውታል። ስለዚህ ሐዲሱ እጅግ በጣም ትልቅ መልእክት እንዳዘለ ግልጽ ነው። فارتكاب الفواحش بأنواعها من الزنا والتبرج። ስለዚህ ዝሙትን በየአይነቱ فواحش ጸያፍ ወንጀሎች ዝሙትን ይሁን تبرج መገላለጽ፣ والسفور የፊት መገላለጥ፣ والغناء ሙዚቃ፣ والخمور እነዚህ አስካሪ መጠጦች፣ وإعلانها والمجاهرة بها አደባባይ ላይ ማስተዋወቅ፣ እሷን በግልጽ መስራት፣ ዝሙትን የማያሳፍር አድርጎ ማለት ነው። من أسباب فشو الأمراض ስለዚህ የወንጀሎች መንሰራፋት ምክንያት እንደሆነ ሊታወቅ ይገባል። وانتشارها በሽታዎች ማለት ነው። የበሽታዎች መሰራጨት ዋነኛ ምክንያት እንደሆነ ሊታወቅ ይገባዋል ነው ቁም ነገሩ። عافانا الله وإياكم አሉ። አላህ እናንተና እኛን ይጠብቀንን። ስለዚህ የአላህ ባሮች ሆይ፣ ሙስሊም የሆነ ሰው እነዚህ በሽታዎችን በሰማና ባወቀ ጊዜ ማለት ነው የአላህ ስብሓነሁ ወተዓላ ጁኑዶች መሆናቸውን ሊያውቅ ይገባዋል። ልብ በሉ፣ የአላህ ጁኑዶች ናቸው። የአላህ ወታደሮች ናቸው እነዚህ። وما يعلم جنود ربك إلا هو። የአላህን ደግሞ ጁኑዶች ወታደሮች የሚያውቃቸው የለም። مسخرة مدبرة፣ ይህን ሊያውቅ ይገባል። ቫይረሶች ጥቂት በጣም ትንሽ በማይክሮስኮፕ እንጂ የማይታዩ ጥቃቅን ነገሮች እንዲህ ግዙፍ ነኝ፣ ትልቅ ነኝ፣ ምንም አያቅተኝም እያለ ያለውን ህዝብ፣ ተራቅቄያለሁ እያለ ያለውን ህዝብ ምን ያደርጋሉ? ያሸብራሉ፣ ይወስዱታል፣ ይገሉታል። ከቁጥጥር ውጭ ይሆናሉ። ምንድን ናቸው? مسخر ናቸው፣ በአላህ እጅ ናቸው። የአላህን سبحانه وتعالى قوة ማሳያ ናቸው። ለሰው ልጆች ጠንካራ ነን፣ በጣም ኃይለኛ ነን ሊሉ የነበሩ ህዝቦች በአይን የማይታይ የሆነውን ንፋስን ነው አላህ እንዲያጠፋቸው ያደረገው። በድምፅ ነው እንዲጠፉ ያደረገው ህዝቦችን። ስለዚህ ሰዎች ዛሬም አቅማችን በጣም ተራቋል በሕክምና በቴክኖሎጂ ብለው ሲያስቡ አላህ سبحانه وتعالى በጣም በሚያንስ በትንሽ ነገር ያጠፋቸዋል። ይሄ እሱ ወታደር እንደሆነ ሊታወቅ ይገባል። مدبر بأمره سبحانه لا تخرج عن ملكه وقوته ከአላህ አቅም ከአላህ ስልጣን ግን እንደማይወጣ ወቁ። ወጀበሩ የአላህ سبحانه وتعالى ከጀበሩቱ ከአላህ سبحانه وتعالى ሀያልነቱ አይወጣም። وسلطانه ከአላህ ስልጣን አይወጣም። وإرادته ከአላህ ፍላጎትም አይወጣም። ስለዚህ لذلك ለዚህ ነው لا يجوز سبها ولعنها። እዚህ ላይ ማሳሰቢያ፣ እንዲህ አይነት በሽታዎችን መራገምም መሳደብም አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ረሱል ዓለይሂ ሰላቱ ወሰላም ይሄንን ከልክለዋል። ምን እንዳንል? እንዳንሳደብ ማለት ነው። ልክ ለኡሙ ሳኢብ እንደነገሯት ወይም ደግሞ ለኡሙ አልሙሰይብ ማለት ነው እንደነገሯት ማለት ነው። አትሳደቢ፣ ሑማን ስትሳደብ አግኝተዋት አትሳደቢ እንዳሏት ማለት ነው። ይህንን ሐዲስ ያመጣሉ። لا تسبي الحمى فإنها تذهب خطايا بني آدم። አላህ سبحانه وتعالى የሚያመጣት በሽታ ነች፣ የሰው ልጆችን ወንጀል ትሰርያለች። ይሄንን አትሳደቢ፣ አትናገሪ፣ ወንጀልን ምንድን ነው በሽታን አትሳደቢ ብሏታል። ስለዚህ ወንጀል የሚመጣው ሌላው የአላህ ወታደሮች መሆናቸውን ከማመናችንም ጋር እነዚህ በሽታዎች በወንጀሎቻችን ምክንያት እንደሆኑ ሊታወቅ ይገባል። ለምን አላህ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ይላል። ያገኛችሁ ወንጀል የለም በእጃችሁ በከሰባችሁት ባመጣችሁት እንጂ፣ የሰራችሁት ስራ ውጤት እንጂ ይላል አላህ። ويعفو عن كثير እንደውም ብዙውን ይቅርታ እያለ ነው እና ሰዎች ግን ዛሬ ታያቸዋለህ ይገርማሉ ይላሉ። ከዚህ አይነት በሽታ በመጣ ጊዜ ይስቃሉ። እርስ በራሳቸው የተለያየ ነገር ሲላላኩ ነው የምታያቸው። ምንም አስመልክቶ በሽታውን አስመልክቶ ሌሎችን የነካ እነሱ እንደማይነካ፣ በሌሎች ብቻ የሚያበቃ ለእነዚህ ሰዎች ብቻ የመጣ እንደሆነ እኛም ወደ ራሳችን ልንመለስ እኛ ጋር ለመቅረብ ብዙ ሩቅ አይደለም፣ ቅድም እንዳለው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ይልቅንስ ያሉትን ነው ልንል የሚገባው። ሌሎች በበሽታው ሲፈተኑ ስናይ ነቢ ዓለይሂ ሰላቱ ወሰላም ያሉትን ነው ልንል የሚገባው ማለት ነው። فعن عمرو وأبي هريرة رضي الله عنهما ከአቡ ሁረይራ የተዘገበ ከዓምርም እንደዚሁ أن رسول الله صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም እንዲህ ብሏል። من رأى صاحب بلاء አሉ፣ የሆነ የተሞከረን የተፈተነን በላ የደረሰበትን ችግር የደረሰበትን ሰው ባየ ጊዜ አንዳችሁ አሉ፣ فقال እንዲህም ካለ الحمد لله الذي عافاني አላህ ምስጋና ይገባው አፍያ ያደረገኝ እኔን ያዳነኝ፣ مما ابتلاك አንተን ከፈተነህ ነገር፣ به በዛ፣ وفضلني على كثير ممن خلق تفضيلا لم يصبه ذلك البلاء ይሄ በላአ አያገኘውም አሉ። ምንድን ነው ያሉት? የሆነን በላአ ያየ ሰው የተፈተኑ ሰዎችን ሲያይ ምንድን ነው ማለት ያለበት? الحمد لله الذي عافاني مما ابتلاك به አላህ وفضلني على كثير ممن خلق تفضيلا። ይሄን ነው ማለት ያለበት። ይሄን ያለ ሰው አላህ ከፈጠራቸው ብዙ መክሉቆቹ ነጃ ያረገኝ የተሻለ ያረገኝ በዚህ ጉዳይ ያዳነኝን አላህን አመሰግነዋለሁ ያለ ሰው لم يصبه ذلك البلاء ይህ በላ አያገኘውም። ስለዚህ የአላህ ባሮች እወቁ፣ ነገሩ ሁሉ በአላህ እጅ ነውና እነዚህ ቅጣቶች በመጡ ጊዜ ራሳችንን ልንጠብቅ የሚገባባቸው መጠበቂያዎች አሉ። አላህን ስብሓነሁ ወተዓላ ልንጠብቀው ይገባል። احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቀሃል። احفظ الله تجده تجاهك፣ አላህን ጠብቀው አላህ ፊት ለፊት ታገኘዋለህ። ስለዚህ በሽታ ቢመጣ መከራ ቢመጣ ለሙእሚን عجبا للمؤمن ነቢ ዓለይሂ ሰላቱ ወሰላም عجبا لأمر المؤمن ያሉት ለሙእሚን ጉዳይ ሁሉ ይገርማል አሉ። ለምን? إن أمره كله خير፣ ሁሉም ለሱ መልካም ነው። በላም ፈተና ቢመጣ ሙእሚን ከሆንክ አማኝ ሆነ ከሆነ ወንጀል ሳትሰራ አላህን እየተገዛ ከሆነ ፈተናው የመጣው ይሄ ለአንተ ኸይር ነው። ለምን? ቅድም እንዳለው አላህ ስብሐነሁ ወተዓላ ወንጀልህን ከዚህ በፊት የነበረውን ሊሰርዝልህ በላአን ያመጣል። ደረጃህን ከፍ ሊያደርገው በላአን ያመጣል። በማዕሲያ ከሆነ ወደ አላህ ስብሐነሁ ወተዓላ ተመለስ። ይሄ የአላህ ስብሐነሁ ወተዓላ ሱና ነው። ግን የሙእሚን ጉዳይ በዚህ ርዕስ ላይ ይገርማል አሉ ነቢ ዓለይሂ ሰላቱ ወሰላም። عجبا لأمر المؤمن إن أمره كله خير፣ ሙእሚን ጉዳይ ይገርማል አሉ። ሁሉም ነገር ለሱ መልካም ነው። وليس ذلك لأحد إلا للمؤمن፣ ይሄ ታዲያ ለሙእሚን እንጂ ለማንም አይደለም። إن أصابته سراء መልካም ነገር ካገኘችው شكر ያመሰግናል አላህን፣ فكان خيرا له ይሄም ለሱ መልካም ይሆንለታል። وإن أصابته ضراء ደግሞ መጥፎ ነገር ካገኘችው صبر አላህን ይታገሳል በአላህ فكان خيرا له ይሄም ለሱ መልካም ነው አሉ። ኢማሙ ሙስሊም የዘገቡት ነው። ስለዚህ የአላህ ባሮች እወቁ አሉ። በእንዲህ አይነት በሽታዎች እና በእንዲህ አይነት ክስተቶች ላይ ተሳሁል አያስፈልግም፣ ቸልተኝነት አያስፈልግም። እንደገና ዝም ብሎ ማሰራጨትም አያስፈልግም። ዜናን ሁሉ እንዲህ ተከሰተ፣ እንዲህ አይነት ሰው ሆነ፣ እንዲሞተ እያሉ ማሰራጨት አይቻልም ይላሉ። ለምን? الإشاعة في مثل هذه الأحوال فيزداد الناس ሰዎች ላይ ምን ይጨምራል? خوفا إلى خوفهم በስጋታቸው ላይ ስጋት የሚጨምር ሰዎችን በስጋት ማሸበር፣ በተለይ እንዲህ አይነት ነገሮችን በማሰራጨት መጠንቀቅ ያስፈልጋል። ነገሩን ወዴት መመለስ አለብን አሉ። ويجب إرجاع الأمور إلى أهل الاختصاص ለዚህ ጉዳይ ባለሙያዎች ጉዳዩን መስጠት ነው። وإلى أولي الأمر ወደ ጉዳይም ባለቤቶች ወደ ዑለሞችና ወደ መሪዎች አላህ እንዳለው ማለት ነው። ስለዚህ ይህንን ጉዳይ አላህ ስብሓነሁ ወተዓላ ከሙእሚኖችና ከአማኞች ላይ አላህ አጠቃላይ ከሚፈተኑ ሰዎች አላህ በላውን እንዲያነሳልን ከፈተናቸው ሰዎችም እንዲያደርገን አላህ ስብሓነሁ ወተዓላ እነሱን በፈተነበት ስላልፈተነንም አላህ ስብሓነሁ ወተዓላ ነሕመድሁ እናመሰግነዋለን። ባጭሩ ኹጥባው ይሄ ሁሉ አይደለም፣ መልእክቱ ይሄ ብቻ አይደለም፣ መልእክቱ ሰፊ ነው። የኹጥባውን መልእክት ኢንሻአላሁ ተዓላ አረብኛውን መረዳት ለሚችል እንዲያዳምጥ ከመጠቆም ጋር ቢኢዝኒላሂ ዐዘ ወጀል በዚህ አበቃለሁ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም የእሱን ማስታወሻዎችና ተግሳጾች በትክክለኛው አረዳድ ተረድተን ወደ እሱ የምንመለስ ሰዎች አላህ ስብሓነሁ ወተዓላ ያደርገን። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።